አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ረቡዕ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያችሁ የምቆየው መድረስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like ና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመረጡ ዋና ዋና መረጃዎች መካከል በአማራ ክልል ምስራቅ ጎጃም ዞን ማቻክል ወረዳ በደረሰ የኤሌክትሪክ አደጋ የስድስት ሰዎች ሕይወት ማለፉ ተዘግቧል። ይህ በእንዲህ እንዳለ ደግሞ በሌላ በኩል በተለይ ስለ አድዋ በዓል በዛሬው ዕለት በርካታ ኢትዮጵያውያን በየተለያዩ አደባባዮች በመውጣት የአድዋን በዓል በደማቅ በዓል አክብረውታል። በሌላ በኩልም ዘራፊውና አሸባሪው የትግራይ ቡድን በተለይ በአፋርና በትግራይ ሕዝቦች መካከል አሁንም ጠቅላይ ሚኒስትር አብይ አህመድ እያጋጨና በርካታም የአፋር ሕዝቦችን በመግደል የትግራይ ሰራዊት እንደገደላቸው አድርጎ የሁለቱን ሕዝቦች በከፍተኛ ሁኔታ ግጭት እንዲከሰት እያደረገ ነው ሲሉ ወቀሱ። ይህ በእንዲህ እንዳለ በሌላ በኩል ደግሞ የመተማ መንገድ በሩ ክፍት ሆኗል። በዛሬው ዕለት በተለይ የመተማ መንገድ በሩ ክፍት የሆነው በተለይ እስከ ዛሬ ድረስ በአሸባሪ ህወሓት ቡድን በተቀሰቀሰው ጦርነት ምክንያት እንደሆነ የተነገረ ነው። ነገር ግን አሁንም አሸባሪ ህወሓት ቡድን በመተማ አድርጎ በርካታ ሰራዊት ለማሰልጠን ሙከራ እያደረገ እንደሆነ ምንጮቻችን አረጋግጠዋል። ይህ በእንዲህ እንዳለ ሩሲያ አሁንም ዩክሬንን እየወረረችና በርካታ ታላላቅ ከተሞችን እየተቆጣጠረች ትገኛለች። በተለይ ምዕራባውያኑ ሩሲያ ላይ የተለያዩ ጫናዎችን ለማድረግ ሙከራ ቢያደርጉም ሩሲያ ግን እስካሁን ድረስ አልተበገረችም። ይህ በእንዲህ እንዳለ በተለይ ደግሞ ሩሲያ ከፍተኛ የሆነ የኒውክሌርን ቦምብ አፈነዳለሁ እያለች ዓለምን ማስጨነቅ ይዛለች። እነዚህንና በርካታ ዝርዝር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት የጋበዝኩኝ ወደ ቀዳሚው መረጃ አለፍኩኝ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በአማራ ክልል ምስራቅ ጎጃም ዞን ማቻከል ወረዳ በደረሰ ኤሌክትሪክ አደጋ የስድስት ሰዎች ህይወት ማለፉ ተዘግቧል። በተለይ አደጋ የደረሰው የካቲት 21 ቀን ለ22 አጥቢያ ከሌሊቱ 6 ሰዓት አካባቢ የተፈጠረ ሲሆን የአደጋውን መንስኤ ፖሊስ እያጣራ መሆኑንም ገልጿል። በተፈጠረው አደጋ የስድስት ሰዎች ህይወት ማለፉን ከወረዳው ኮሚኒኬሽን ያገኘነው መረጃ ያመላክታል። ማህበረሰቡ ኤሌክትሪክ ኃይል አጠቃቀሙ ላይ ጥንቃቄ በማድረግም ከመሰል አደጋዎች ራሱን መጠበቅ እንዳለበትም ጥሪ ቀርቧል። በእንዲህ እንዳለ በተለይም እጅግ ገራሚ የሆነው የመተማ መንገድ በሩ ክፍት ሆኗል። በተለይ የመተማ መንገድም እስካሁን ድረስ ዝግ የሆነበት ምክንያት አሸባሪውና ዘራፊው የትግራይ ቡድን በቀሰቀሰው ጦርነት እንደሆነም ተነግሯል። ለወራት ዝግ የነበረው የመተማ ገላባ መንገድ ክፍት ሆኖ ለህዝብ ግንኙነትም ተጀምሯል። አሸባሪው የትግራይ ወራሪ ኃይል በከፈተው ጦርነት ምክንያት ለ7 ወራት ተቋርጦ የነበረው የመተማ ገላባት መንገድም ክፍት ሆኖ የህዝብ ለህዝብ ግንኙነትም ተጀምሯል። የገላባት ጉምሩክ ኃይል ኮሎኔል መሐመድ አብዱል ማዲድ በቀጠናው የሚታዩ የጸጥታ ችግሮችን ለመፍታት በጋራ መስራት እንደሚገባም ተናግረዋል። ለጋራ ደህንነት የመረጃ ልውውጥና የጋራ ቅኝት ማድረግ እንደሚገባም ገልጸዋል። በተለይ ከዚህ በፊት በጠበቀ ግንኙነትና በተለይ የተለያዩ ፍተሻዎችን በማድረግ ኬላውን እንጠብቃለን፣ መንገዱ ግን ለህዝብ ግንኙነትም ክፍት መሆን ይኖርበታል ሲሉ ተደምጠዋል። ይህ በእንዲህ እንዳለ በሌላ በኩል ደግሞ የአሸባሪውና የዘራፊው የትግራይ ቡድን የፋሽስቱ አብይ አህመድ በአፋር ህዝብ ላይ ጥቃት ፈጽሟል፣ የትግራይ ሰራዊት አይደለም በማለትም መንግስትን እያብጠለጠሉ ይገኛሉ። ከትግራይ ህዝብ ጋር ታሪካዊ ግንኙነት ያለው የአፋር ህዝብ ጁንታ በመባል የተለያዩ ተጽዕኖ እና በደል ሲደርስበት እንደነበርም የአፋር ክልል መጋላ ወረዳ ነዋሪዎች ገለጹ በማለት አሁንም ውሸታቸውን እየተናገሩ ይገኛሉ። ይህ ደግሞ የህዝብ መስዋዕትነት የተከፈለበትን የፌዴራሊዝም ስርዓት ለማፍረስ ያለመ ተግባር መሆኑን ገልጸዋል ሲሉም አሁንም ይዋሻሉ። ፋሽስቱ አብይ አህመድ ቡድን ተስፋፊዎች የአማራ ኃይሎችና እንዲሁም የአምባገነኑ ኢሳያስ አፈወርቂ ሰራዊትም በትግራይና አፋር ህዝቦች መካከል ለዘመናት የዘለቀው ታሪካዊ ግንኙነትን ማፍረስ አልመው በአሴሩት ሴራ በሁለቱም ህዝቦች መካከል አጋጥሞ የማያውቅ ጸብ እንዴት ተነሳም ገልጸዋል። በተለይ በዚህ ምክንያት በአፋር የሚኖሩ በርካታ ተጋሩ የትግራይ ተወላጆች በመሆናቸው ብቻ በፋሽስቱ ቡድን አሰቃቂ ግፍና መከራ ደርሶባቸዋል ብለዋል። በትግራይ ተወላጅ ላይ የተፈጸመው ግፍ በመላው የአፋር ህዝብ የሚወክል አይደለም ያሉት የአፋር ክልል መጋላ ወረዳ ነዋሪዎች ከትግራይ ተወላጅ ጋር የተለመደው ግንኙነት የቀጠለም የአፋር ህዝብ ደግሞ ጁንታ የሚል ታርጋም ለጥፈው ያሰቃዩቸው እንደነበርም ገልጸውልናል በማለትም አሁንም የአፋርን ህዝብ ለማታለል ሙከራ አድርገዋል። በእንዲህ እንዳለ በሌላ መረጃ ደግሞ አሸባሪውና ዘራፊው የትግራይ ቡድን አሁንም የተለያዩ ጋዜጣዎችንና የተለያዩ መረጃዎችን ቢያወጣም የአፋርን ህዝብ ለመግደልና የአፋርን ህዝብ ለመውረር ሙከራ እያደረገና በተለይ ወደ አማራ ክልል ዘልቆ ለመግባት ሙከራ ቢያደርግም እስካሁን ድረስ አልተሳካለትም። በእርግጥ መንግስት ቢተኛም አሁንም የአማራ ህዝብና እንዲሁም ደግሞ የአፋር ህዝብ ከፍተኛ መስዋዕትነት እየከፈለ ይገኛል። በእንዲህ እንዳለ በሌላ በኩል ደግሞ ሸኔ አሁንም ወለጋንና እንዲሁም በመሀል ወሎ በመግባት በርካታ ቦታዎችን በመቆጣጠርም አሁንም የአሸባሪውን የትግራይን ኃይል በመደገፍና በተለይ አማራ ላይ ያለመ ጥቃት እያደረሰ ይገኛል። እስካሁን ድረስ በመንግስት በኩል እልባት ያልተሰጠው የሸኔ ቡድን በርካታ ንጹሐኖችን በማፈናቀልና በመግደል ተያይዞታል። በተለይ የሸኔ በርካታ ከፍተኛ የባለስልጣኖች በፌዴራል መንግስቱ ስር ሆነው እነዚህን ህዝቦች በማፈናቀልና እንዲገደሉ ከፍተኛ ስራ እየሰሩ እንደሆነ እየተጠቆመ ነው። ወደ ሌላኛው መረጃ ያሳመና ደግሞ ፓኪስታን ሩሲያን እንድታወግዝ በ22 ሀገራት ዲፕሎማቶች ተጠየቀች። ፓኪስታን የሩሲያን ድርጊት እንድታወግዝ ሀገራቱ ጥያቄዎቸውን በፊርማ አቅርበዋል። በተለይ ደግሞ የአውሮፓ ህብረት አባል ሀገራት ሆነው ፓኪስታን ሩሲያን እንድታወግዝ በፊርማ የጠየቁ ሀገራት ኦስትሪያ፣ ቤልጅየም፣ ቡልጋሪያ፣ ቼክ ሪፐብሊክ፣ ደንማርክ፣ ፈረንሳይ፣ ጀርመን፣ ግሪክ፣ ሃንጋሪ፣ ጣሊያን፣ ፖርቹጋል፣ ፖላንድ፣ ሮማኒያ፣ ስፔን፣ ስዊድን እና ኔዘርላንድ ናቸው። ከዚህ ባለፈም አውስትራሊያ፣ ካናዳ፣ ጃፓን፣ ኖርዌይ፣ ስዊዘርላንድ እና ብሪታንያ ኢስላማባድ ሞስኮን እንዲታወግዝ በፊርማቸውም የጠየቁ ናቸው። የፓኪስታን ጠቅላይ ሚኒስትር ወደ ሞስኮ ከመሄዳቸው አስቀድሞ ዩክሬን ቀውስ ከሀገራቸው ጋር የሚያገናኘው ምንም ነገር እንደሌለ የገለጹ ሲሆን ኢስላማባድ ደግሞ የትኛውም ወገን መቀላቀል እንደማትፈልግ አስታውቃለች። ባለፈው ሳምንት የፓኪስታኑ ጠቅላይ ሚኒስትር ኢምራን ካህን ሞስኮ እንደነበሩ ተዘግቧል። ጠቅላይ ሚኒስትሩ ታዲያ ቭላዲሚር ፑቲን ያገኙት ጦሩ ከተጀመረ ከአንድ ቀን በኋላ መሆኑ ደግሞ ተነግሯል። ፓኪስታን የተጀመረው ጦርነት እንዳይከሰት ማድረግ አለመቻሉም ጸጸት ውስጥ እንደከተታቸውም አስታውቋል። በሌላ በኩል የሩሲያ ጦር በደቡብ ዩክሬን የምትገኝ ከተማ መቆጣጠሩን አስታወቀ። እስካሁን ከ450 ሺህ በላይ ዜጎች ጦርነቱን ሸሽተው ከዩክሬን እንደተሰደዱም እየተነገረ ነው። የዩክሬኑ ፕሬዝዳንት ደግሞ ዘለንስኪ ሩሲያ ልታጠፋን ነው ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ደግሞ በዩክሬን ወታደራዊ ተልዕኮም እንዲፈጸም ትዕዛዝ ከሰጡ በኋላ ጦራቸው ኬርሰንን መቆጣጠሩን አስታውቀዋል። የሩሲያ ጦር በደቡብ ዩክሬን የምትገኘውን ኬርሰንን መቆጣጠሩን ዛሬ ገልጿል። ከተማዋ የጥቁር ባህርና የዲኒፐር ወንዝ ወደብ የሚገኝባት በመሆኑም ስትራቴጂካዊ እንደሆነችም እየተነገረ ነው። ምንም እንኳ የሩሲያ ጦርም ከተማዋን መቆጣጠሩን ቢያስታውቅም የአካባቢው ባለስልጣናት ግን ይህንን አስተባብለዋል። ባለስልጣናቱ ከከተማዋ አለመያዟን የገለጹ ሲሆን በሩሲያ ጦር ደግሞ መከበቧ ግን ተናግረዋል። የአሜሪካው ፕሬዝዳንት ጆ ባይደን ትላንት ለሁለቱ ምክር ቤቶች ባደረጉት ንግግርም የሩሲያ አቻቸው ከፍተኛ ዋጋ እንደሚከፍሉ ዝተዋል። በተለይ ባይደን ንግግር ሊያደርጉ ሲሉም በአሜሪካ የዩክሬን አምባሳደር አቀባበል ተደርጎላቸው ከባለቤታቸው ጋር ተቀምጠው ነበር። ከዚህ ጋር ተያይዞ ታዲያም እጅግ በጣም በሚገርም በጎረቤት ሀገር ተሰደዋል ተብሏል። የዩክሬን ፕሬዝዳንት ዘለንስኪ የሩሲያ ዓላማ ዩክሬንን ማጥፋት እንደሆነ እየተናገሩ ነው። የሩሲያ ሰራዊት ብረት ለበስ የጦር ተሽከርካሪዎችን ወደ ዩክሬን ዋና ከተማ ኪቭ እያስጠጋ መሆኑን እየተገለጸ ነው። በዩክሬንና በሩሲያ መካከል እየተደረገ ያለው ጦርነት ደግሞ ዛሬ ሰባተኛ ቀኑን የያዘ ሲሆን ሙሉ የዓለምን ትኩረትም አግኝቷል። አሜሪካ፣ የተባበሩት መንግስታት ድርጅት፣ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ፣ የአውሮፓ ህብረት፣ የተለያዩ ሀገራትና ተቋማት በሩሲያ ላይ ማዕቀቦችን መጣላታቸውን ቀጥለዋል። ሩሲያ የመጨረሻ ያለችውን የኒውክሌር ጦሯን በተጠንቀቅ እንዲቆም ካዘዘች በኋላ ዓለም ጦርነቱን ከመታዘብ አልፎም ስጋት እንደሆነበትም እየተነገረ ይገኛል። ከዚህ ጋር ተያይዞ ደግሞ እጅግ ገራሚ የሆነው የሩሲያ ግስጋሴ መቅሰፍቶቹ የቱርክ ድሮኖች እያነጋገሩ ነው። ሩሲያ የፈራችው ዩክሬን ተስፋ ያደረገችው ነገር ደርሷል። የቱርክ ባይራክታር ድሮኖች የሩሲያን ታንኮች ጸረ ሚሳኤሎች እያወደሙ የሩሲያን ግስጋሴ ገጥተውታል። እስካሁን ዩክሬን በሩሲያ ላይ ከፈጸመቻቸው የመከላከል ጥቃቶች ሁሉ የቱርክ ድሮኖችን ተጠቅማ የፈጸመችው እጅግ አውዳሚ፣ እጅግ ስኬታማ ሆኗል። የቱርክ ድሮኖች በሩሲያ ጦር ላይ ፍርሃትን ለቀዋል ይላል የአሜሪካው አንጋፋ መጽሔት ታይምስ። ሁሉም ሀገራት አሜሪካን ጨምሮ ከዩክሬን የድሮን ግዢ ጥያቄ ቀርቦላቸው ሩሲያን በመፍራት ሁሉም እምቢታን መርጠው ነበር። ለዩክሬን ድሮኖችን የሸጠች ብቸኛው ሀገር ቱርክ ናት ይላሉ። እስካሁን ዩክሬን 20 የቱርክ ድሮኖችን የገዛች ሲሆን ቀሪ በርካታ ድሮኖችን በትዕዛዝ እየጠበቀችም እንደሆነ እየተነገረ ነው።
ሩሲያ ወደ ዩክሬን ስትገባ ከቱርክ ድሮኖች ከባድ ፈተና እንደሚጠብቃት ታውቅ ነበር። ታዲያ ለዚህ በዋናነት የሚጠቀሱት ሁለት ምክንያቶች ናቸው ይላሉ እንደ ዘገባው። አንደኛ፣ ሩሲያ ዩክሬንን አየር ሙሉ በሙሉ አለመቆጣጠሯም፣ ሁለተኛ የቱርክ ድሮኖችን መምታት የሚያስችል የ electro warfare system ማጣቷም። እስካሁን ባለው መረጃ በሩሲያ አየር መቃወሚያ ተመታ የተባለው ደግሞ አንድ የቱርክ ድሮን ብቻ መሆኑ እየተነገረ ይገኛል። ከዚህ ጋር ተያይዞ ታዲያም በዩክሬን የሚኖሩ አፍሪካውያን ላይ የደረሰው እንግልት ግልጽ የዘረኝነት ጥቃት መሆኑን የአፍሪካ ሕብረትም እየገለጸው ነው። የአፍሪካ ሕብረት ሊቀመንበር የሆኑትም የሴኔጋሉ ፕሬዚዳንት ማኪ ሳል እና የህብረቱ ኮሚሽነር ሙሳ ፋኪ መሐመት በጋራ ባወጡት መግለጫ በዩክሬን ያሉ ሁኔታዎችን በተመለከተ ላይ ነን ብለዋል። በተለይ በዩክሬን የሚኖሩ አፍሪካውያን ደህንነት እንዳሳሰባቸው የገለጸው የአፍሪካ ሕብረት አፍሪካውያን እንደ ማንኛውም ዜጋ ወደ ጎረቤት ሀገር የመግባት መብታቸው ሊከበርላቸው ይገባል ሲልም አሳስበዋል። በዩክሬን የሚኖሩ አፍሪካውያን ወደ ጎረቤት ሀገራት ለመሄድ ሲሞክሩ በዩክሬናውያን የደረሰባቸው እንግልት ግልጽ የዘረኝነት ጥቃት በመሆኑ ድርጊቱ ሊቆም ይገባል ብለዋል። ይህን ሁሉ ችግር ያመጣው ደግሞ የዩክሬን ዜጎች እናንተ ጥቁሮች ናችሁ፣ ነጮቹ ሳይወጡ እንዴት እናንተ ትወጣላችሁ በማለት በአፍሪካውያን ላይ የጣሉት ማዕቀብ ሲሆን ይህ ደግሞ እጅግ ዓለምን እያነጋገረ ይገኛል። ክቡራት አድማጮች ያስኩላቸው የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው ቆየቱ መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።